ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ውዶቼ እኔ ጨዋ ሆኜላችሁ በአዲስ አመት መስከረም 1 ትናንትና ነበረ። ጨዋ ሆኜላችሁ ሰው አልናገርም ብዬ ጨዋ ሆኜ ነው ያመሸሁትኝ። ግን በሰዓቱ በጣም የሚረገጡ ሰዎች ነበሩ። በጣም ማለት ነው። የምሬን ነው የምላችሁ። እኔ በጣም ነው የሚገርመኝ ራሳቸውን በቃ አለ የለ ቅዱስ ቅዱስ የሚያደርጉ ውስጣዊ እርኩስ የሆኑ ሰዎች አሉ። ሰውን ለማሸማቀቅ እንትን የሚሉ የሚጋጋጡ፣ ሁሌ እንደተጋጋጡ ውዶቼ። እኔ ባለፈው ዕለታ 2018 ከመግባቱ በፊት ስድብ ትቻለሁ፣ ረገጣ ትቻለሁ ብያችሁ ነበራ ውዶቼ። እኔ ስቀልዳችሁ ነው፣ መቼም አልተውም። በተለይ ደግሞ በአይኔ በብሌኔ በስስቴ በሀይሚዬ እየመጡብኝ እንዴት ነው የምችለው? እንዴት ሆኖ ነው የምትወው ትላላችሁ። ሀይሚዬ የኔ እንቁ ሴት የኔ ልዕልት ያው ማታ TikTok live ላይ መታ ነበረ። የተወሰነ ደቂቃ ነው እኔ የተከታተልኳትኝ። የሆነ ቤት ነበርኩኝ ትናንትና። የሆነ ሰው ጨጓሬ ልጦት ስለነበረ አብርሽ እና የሆነ ቦታ ነበርኩኝ ባጭሩ። ነገር ግን አሁን ላወራ የመጣሁትኝ በሀይሚ አለባበስ፣ ሀይሚ የለበሰችው ልብስ በጣም የሚያምር ቀሚስ፣ በጣም ውድ ብር የሚገዛ ቀሚስ፣ በዛ ላይ ደግሞ በጣም የሚያምር ፋሽን ነው። እሷ ቀዳደው አይደለም ምናምን ነገር። ይህ የለበሰችው ልብስ ዲዛይኑ እንደዚህ ነው። ነገር ግን በቃ ደረትሽ ታየ፣ አረ ጡትሽ ታየ፣ አረ ራቁትሽን ነሽ ምናምን። ምን ሆናችሁ ነው እናንተ? በቃ እኛ ነን የእኛ ወንድም ነው ወደፊት የሚያገባት አላችሁ እሳ እኛ በእኛ መመራት አለባት አላችሁ እሳ አላበዛችሁትም? ግን እናንተ ቆይ ማናችሁ ቅዱስ ቅዱስ የሚሰራራችሁ ርኩስ ሁላ ማለት ነው። ምድረ ርኩስ በቃ ልጅቷን ምን ልታረጓት ነው? ወጣት እኮ ናት እንዴ! በቃ እንደዚህ ጥርስርስርስርስ ብላ ምናምን በቃ ተከናንባ ምናምን ነገር መምጣትን ያለባት አልገባኝም። እኔ ምን ችግር አለባችሁ እንዴ? ከልጅቷ ልጅቷን ስታዩ ደማችሁ ይፈላል ይመስለኛል። እነ ጠንፊዎች ግን ብታርፉ ብትከበሩ ይሻላችኋል። የምሬን ነው። ለዛ እኮ ነው ይሄ በምትሰጡት አስተያየት እኮ ነው ቶሎ ቶሎ TikTok ላይ የማትመጣው፣ ስለምታስጠሏት እኮ ነው። የምር ስለምታስጠሏት በቃ ይሄ የአጉል አዋቂ ነኝ አዋቂ ነኝ የሚለው ቃላችሁ ማየትም መስማትም ስለማትፈልግ አንዳንዴ ነው TikTok ላይ የምትመጣው፣ አንዳንዴ ማለት ነው። ምድረ ምናምንቴ መጀመሪያ ማለት ነው ጨዋ ማለት ከምን ጨዋነት ከምን እንደሚጀምር ልንገራችሁ። ቃላትን አሰባጥሮ ከመናገር ይሆናል የለ ስነ ስርዓት ከአንደበታችን የምናወጣውን ቃል ለይተን ስናውቅ ከዛ ነው። በአለባበስ አይደለም የሰው ልጅ የሚገመተው፣ በአለባበስ አይደለም፣ በልቡ ነው። በልቡ ሰው ልጅ በሰውነቱ ነው የሚገመተው። ሰው በመሆኑ ነው የሚወደደው እንጂ እከሌ እንደዚህ ለበሰ እንደዛ አደረገ ምናምን የሰው ልጅ በልብስ አትገምቱት፣ አትለኩት። እና እባካችሁ ሁሌ እኛ አዋቂ ነን ላንቺ፣ ሁሌ እኛ ነን ላንቺን የምናስተዳድርሽ እኛ ነን። ለራስሽ ወቂ ምድረን ከፍ ለራሳችሁ ወቁ መጀመሪያ። እውነቴን ነው። ሀይሚዬን አታሳቋት። የምር እንዲህ ምን ሆናችሁ ነው ግን? ጤና የላችሁም እንዴ? እኔ በጣም ነው የሚገርመኝ። እስቲ ያተ እንትና ጋራ ማን ከሶስና ጋራ ሆኖ ያ ብሩኬ ምላሱን ሲያወጣ ነበር። ረስቼው በዓል ሆኖ ነው እኔ የተውኩትኝ። ለምን ምላስን አወጣህ? ምላስን እንደዚህ ያወጣኸው ለምንድን ነው ብላችሁ ጠይቃችሁት አልጠየቃችሁትም? ለምን? በሱ ፍቅር ስለታመማችሁ ስለወደቃችሁ ጋጠ ወጥ ምላሱን ብሎ ማውጣት ምንድን ነው? ልላስሽ ነው? አልገባንም። ይሄ ይብራራልን። ምላሱን ያወጣው ለእሷ ልላስሽ ነው ምንድን ነው? እኔ አሁን የደረሰኝ ነገር እና ያሰብኩት ነገር ምን እንደው ታውቃላችሁ? ይህ ሶስና ለብሩኬ ውሽማው ነች፣ እርግጠኛ ሆኜ ስነግራችሁ ማለት ነው እንጂ ዝም ብለው እንደዚህ እየተለጣጠፉ ምላስ ማውጣት ምና የሆነ act ማድረግ ና እዛ ሂዱና ልጁን ንገሩት፣ ምከሩት እስቲ ሀይሚ ያለ ከምትሉ ምድረ ምናምንቴ ማለት ነው።
ማትረቡ ተንኬሲስ የሚመከር የሚወቀሰውን ሰው ወቁ፣ ማን እንደሆነ ማለት ነው። ማንን መውቀስ እንዳለባችሁ ለይታችሁ መርጣችሁ ወቁ። ማን መረገጥ እንዳለበት እወቁ መጀመሪያ ማለት ነው። እወቁ። እኮ አዲስ አመት ነው። እኔ ምንም አልናገርም። እሱን አዲስ አመት ካለፈ በኋላ ማለቴ ከገባ በኋላ ወስንበትና አወራለሁ ብዬ ነው ዝም ያልኩትኝ እንጂ እኮ በጣም ነው ያቃጠለኝ። ይሄ ምላስ ያደረገው ነገር አናዶኛል። በጣም ብዙ ትርጉም አለው። እውነቴን ነው የምላችሁ፣ ምላሱ ያወጣበትም ትርጉም አለው ለተረዳው ሰው ማለት ነው። So አንተ እንደዛ ለምን ታረጋለህ? ትልቅ ሰው አይደለህ ሆይ? የተከበርክ ሰው አይደለህ ሆይ? ብዙ audience አለህ የለ ወይ? ለምን እንደዛ ታረጋለህ? ከአንተ ይሄንን አንጠብቅም። ለምን ስነ ስርዓት አይኖርህም? ስነ ስርዓት ካላት ሴት ጋራ ነው አብረህ ያለው። ስለዚህ ተው የራስህን ክብር። ለምን ለእሷ ክብር ስትል አትጠነቀቅ የምታደርገውን ነገር ብላችሁ ለምን አትረግጡትም? ብሩኬን እዚ ጋር መታችሁ ሀይሚዬ አለባበስሽ ያስጠላል። ቅንቅና ማሮ ጊዜላ የተቀናቀናችሁ ቅንቅናሞች ሂዱና ተሳደቡ። አይመለከተኝም። እኔ እውነቱን ነው የማወራው፣ ምንም አይመለከተኝም። ይቅርታ ብሩኬ ጥሩ ነገር ሲያደርግ በጣም አድርጌ አመሰግነዋለሁ። ስህተት ሲኖርበት ደግሞ ስህተቱን እነግረዋለሁ፣ እንደዛው ማለት ነው። ሀይሚዬ ግን የኔ ወርቅ መቼም ቀን ስህተት ሰርታ አታውቅም። የኔ እናት፣ የኔ diamond፣ የኔ እንቁ ሴት ማለት ነው። አለባበሷ ደግሞ በቃ ከዚህም በላይ እንዴት ትልበስላችሁ? ምድረ ጭልፋ እግር ጭልፊት ባናታችሁ ተተከሉ። የሚቆነጠጠውንና የማይቆነጠጠውን ሰው ለይታችሁ ማወቅ አለባችሁ። ለይታችሁ ወቁ። እናንተ እሱን ስላፈቀራችሁ አትናገሩትም አይደለም? እሷን ስለምትጠሏት ግን ትናገሯታላችሁ። ነው እንዴ? ተግባብተናል። እየተዋወቅን ተናነቅን የሚባል ነገር አለ እና ታነቁና ሞቱ። ከዚህም በላይ ምን ልትለብስላችሁ ፈለጋችሁ? ምን ትልበስ? ይሄ ምንድን ነው? ይሄ የእህል መቋጠሪያ ማዳበሪያ ሸርጣ ትምጣላችሁ እንዴ ለእናንተ ስትል። ለማንኛውም ሀይሚዬ ማታ ያው ስጨፍር ነበረ። የኔ ቆንጆ wow ተውረገረገችበት እኮ የምር። ያው አዲስ አመትን አድምቀሽናል። ይመችሽ፣ ሁሌም ድመቂልኝ የኔ አበባ። እናንተ ተው ወደዛ አይመለከታችሁም። ለማንኛውም like፣ share አርጓ። ሀሳብ አስተያየት ካለ።